ይሄ የጎጃም አማራ ፋኖ የደም ጥራት የሚያራምደው ማለት ነው፣ በምን ቁመና እንዳለ ራሱን ይገመግማል ወይ? ራሳችሁ እየጠፋችሁ አይደለም ወይ? አሁን ኖረናለን ነው የምትሉት? አያውቁም ድርጅት። እነዚህ ሰዎች ወደ አንድ መምጣትም አይችሉም። የዚያ ውስጥ ያለው ችግር የመቀባት ችግር ነው። እከሌ ተቀብቷል፣ እከሌ አልተቀባም፣ እከሌ ለንግስና መጥቷል፣ እከሌ ንጉስ መሆን አይችልም። በብሔርተኝነት ውስጥ ደግሞ ሁለት ንጉስ የለም። ስለዚህ አንደኛው ንጉስ አንደኛውን ማጥፋት አለበት። እየሆነ ያለው እሱ ነው፣ የሆነውም እሱ ነው። እንዲህ አይነት ነገር ነው እኮ ያለው። በእስክንድርና በዘመነ መካከል አማራን የት እንውሰደው፣ ኢትዮጵያዊነት ይቅደም፣ አማራነት ይቅደም፣ መነሻችን አማራ፣ መዳረሻችን አማራ፣ መነሻችን አማራ፣ መዳረሻ ኢትዮጵያ አይደለም። አይደለም። ልዩነቱ ያለው የበረሀኞች መገለጥ ነው። So ይሄ ከየት መጣ? የማን ተልእኮ ነው? እነ ዘመነ እነ ምሬ ወዳጆ የማንን ተልእኮ ነው እያስፈጸሙ ያሉት? ይሄ ተልእኮ የህወሓቱ የደብረጽዮን ቡድን ተልእኮ ነው። እነ ኮሎኔል ፋንታሁንን እነ መቶ አለቃ ማስረሻን ለመምታት ትእዛዝ የተሰጠው ለነ ምሬ ወዳጆ ህወሓት ነው ትእዛዝ የሰጣቸው። ይሄ ደግሞ በባዶ የተነሳ አይደለም። ሁለት ሶስት ምክንያቶች አሉ። አንደኛ፣ በህወሓትና በነዘመነ በህወሓትና በነምሬ ወዳጆ መካከል ያለው የመጀመሪያው ስምምነት አፋህድን ማጥፋት ነው። የመጀመሪያው ስምምነት not ፌዴራል መንግስት፣ not መከላከያ። የ TPLF የቀረጸላቸው message ነው ዘመቻ አንድነት። ዘመቻ አንድነት በዋናነት እነ እስክንድርን፣ እነ ኮሎኔል ፋንታሁን ሙሃባን፣ እነ መቶ አለቃ ማስረሻን የማጥፋት ፕሮጀክት ነው። የዚህ ፕሮጀክት ነው አሁን እየተፈጸመ ያለው። ይሄ አሁን የዛሬው መግለጫ የ TPLF ፕሮጀክት የተፈጸመበት ነው። ዓላማው በአማራ ክልል አንድ ወጥ ድርጅት ለ TPLF የተገዛ junior partner የሆነ እሺ ጌታ የሚል ድርጅት መፍጠር ነው ዓላማው።